ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ተመልከቱ ማለት ነው ይሄንን ቤት እንዴት እንዳደረጉት ማለት ነው። ወላሂ ለአዚም ነው የምላችሁ። እኛ ለትንሽ ጀማዓ ወጣ ብለን ስንመጣ ይኸው ወላሂ ለአዚም ቤቱን ገብተው እንዲያደርጉ ማለት ነው መጥተው ማለት ነው። ይኸው
እንዲያው ምን ነካችሁ? ምን አጃጃላችሁ? እንጀራ ፍለጋ በባህር መታችሁ፣ በየመን በረሃ መከራን አይታችሁ፣ ከድንበር ስትደርሱ ሰው አስጨንቃችሁ፣ እንዲያው ምን ነካችሁ? ምን አጃጃላችሁ? በጣረ ሞት መሃል ሳውዲ ላይ ስገቡ ሰርቼ ልለወጥ ብላችሁ ቃል ግቡ። ስማ ወንድም፣ ሞኝ አትሁን፣ ልቅስ ስራ ስራ አርግና ግባና ትልናትህ እድሜ ልክ አታልቅስ። በጥቁር ወንበር ላይ ለሚሽከረከረው ለጭን ፖለቲካ ባንተ አይቦካልህም፣ ፖለቲካ አታቡካ። በሳውዲ በረሃ በዚህ ረመጥ ሙቀቱ ለብቻው የሚመጠምጥ ስራ ብቻ ስራ አርፈህ ተቀመጥ። የሳውዲን ሕግ እወቅ፣ ባታውቅ እንኳ ጠይቅ። ወንጀል ሰርቶ መኖር አትችልም እወቅ። ለዚህም ተጠንቀቅ። እሱ ብቻ አይደለም ልንገርህ ወንድሜ፣ ቁጭ ብሎ አይጠብቅም ይጓዛል እኮ እድሜ። ስለዚህ በዚህ በበረሃ በዚህ በእሳት የተሰራሽ ገንዘብ የልታደርሳት ተው ወንድም፣ ሰው መግደል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ያው እንግዲህ ሰላም ነን እያልን ፈጣሪያችን እያመሰገንን ሌላ ምን ይባላል? እንግዲህ መግቢያ ላይ እንደሰማችሁት ወንድማችን ትልቅ መልእክት ነው ያስተላለፈው ለገባው ማለት ነው። እንደነዛ አይነት አንገታቸውን ደፍተው ስራቸው ላይ ትኩረት አድርገው የሚሰሩ እንዳሉ ሁሉ አንዳንድ ደግሞ ከብቶች የመጡበትን ዓላማ የዘነጉ በማያውቁት ፖለቲካ እየገቡ እንደዚህ ለመጨራረስ ይበቃሉ። እንግዲህ ሰሞኑን በሚዲያ ላይ እየተዘዋወረ እያለ አይታችኋል። እኔ እንኳን ቪዲዮ ማየት ምንም ማየትም አልፈለግኩኝም፣ ምክንያቱም ህመም ነው፣ አልችልም እንደዛ አይነት ነገር ለማየት። ግን በጣም ያሳዝናል። የኛዎቹ እንግዲህ በሰው ሀገር ላይ ያለው አልበቃ ብሎ በሰው ሀገር ላይ እርስ በርሳቸው እየተጨራረሱ ነው ያሉት። ሐስቡነላሁ ወኒዕመል ወኪል። በጣም ነው የሚያሳዝነው። እኔ አሁን ላይ ምን እንዳስጠላኝ ታውቃላችሁ? ኢትዮጵያዊ ነኝ ማለት ስል በቃ የሆነ እፍረት መስሎ ነው የሚታየኝ። የምሬን ነው የምላችሁ። ማለት በቃ በሄርንበት በቃ መቼ ነው እኛ በኸይር ነገር የምንነሳው? በቃ በስበስ በመጨራረስ በመገዳደል። ያ አላህ ላ ፈረጃውን ያምጣልን። ሰው እንዴት በወንድሙ ላይ ይጨክናል? ሰው ችግሩን ሊያራግፍ መጥቶ እንዴት በዘረኝነት ሰው ሀገር ላይ ይባቃል? በጣም ነው የሚያመው። እንደ ኢትዮጵያ መስሏቸዋል። እንደ ሰውን ገለው ሰላም የሚኖሩ መስሏቸዋል። እንግዲህ ትክክለኛ ፍርድ ያለበት ሀገር ነው ያለው፣ ፍርዳቸውን ያገኛሉ። ግን ደግሞ ሰው ችግሩን ሊያራግፍ በሰው ሀገር ላይ ድህነት አሰድዶት መጥቶ እንዴት ሰው የሰውን ነፍስ ያጠፋል? በአላህ ያ ረቢ መጨረሻችንን ያሳምርልን። በጣም ነው የሚያሳዝነው የምር። እንደኛ ኢትዮጵያውያን መጨረሻ ምን ይሆን? እንደው መቼ ነው የምንነቃው? መቼ ነው የምንለወጠው? በአላህ አሁንስ ማን ይፈልገናል? እኒህ ገዳዮች ነው የምንባለው። እንኳን ለሌላው ዜጋ እና ለራሳቸው ዜጋ የማይሆኑ ገዳዮች ተብለን በቃ ማንም ነው ትፍ የሚለን። አሁን አንገታቸውን ደፍተው ለሚሰሩት ራሱ ወንድሞቻችን እህቶቻችን ጠንክ ነው እንደነዚህ አይነቶች የሆኑ ያሉት። ብቻ ዱአ አድርጉ። እኛ ምን እንላለን? አላህ ሰላሙን ያምጣልን። ለሞቱትም ደግሞ ወንድሞቻችን እንግዲህ አላህ ይዘንላቸው፣ ለቤተሰቦቻቸው መጽናናቱን ሰብሩን ይወፍቃቸው። እየሆነ ያለው ያማል። ቤትም እየተሰበረ ነው፣ እየተሰበረ ተዘረፍንም እያሉ ነው። ቪዲዮውን እጋብዛችኋለሁ። በተቻላችሁ ጥንቃቄ አድርጉ። መቼም የኛ ጉዳይ አያልቅም።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ተመልከቱ ማለት ነው ይሄንን ቤት እንዴት እንዳደረጉት ማለት ነው። ወላሂ ለአዚም ነው የምላችሁ። እኛ ለትንሽ ጀማዓ ወጣ ብለን ስንመጣ ይኸው ወላሂ ለአዚም ቤቱን ገብተው እንዲያደርጉ ማለት ነው መጥተው ማለት ነው። ይኸው ልብስ የቀረ የለ ምን የለ ምንድነሽ የለ ምን የለ ተመልከቱ። ወረበልን ይኸው ሁሉ ይኸው ተመልከቱ ማለት ነው። አድርገውት እንዲሄዱ ሁሉንም ነገር ተመልከቱ። ይኸው ሁሉ ተመልከቱ ማለት ነው። አድርገው እንዲሄዱ ማለት ነው።
ምንቅርቅርቅርቅር አድርገው የፈለጉትን አንስተው የፈለጉትን ሰርተው በቃ ይዘውት ያልመጡት ጮለቃ አካፋ ምናምን ያልመጣ ነገር የለም ማለት ነው። ወላሂ ላዚም እኔ ማታ እንዲያጋጣሚ ጀማ ሄጄ መልሰን ስንመጣ ይሁን እንደዚህ አድርገው ታገኘሁት። ወረቢን ተመልከቱ ማለት ነው። እና ጎበዝ ባካችሁ በአላህ በያላችሁበት ተጠንቀቁ ማለት ነው። ይኸው እንደዚህ አድርገው ጠብቀውኛል ማለት ነው። እኔንም ተመልከቱ።
እንግዲህ እንደምታዩት ወንድማችን ቤታችን ተሰብሮ ተዘርፈናል እያለ ነው። ዘራፊው ማን እንደው ባላቅም በጣም ያሳዝናል። ቤታችሁን ጠብቁ፣ ጃዛ ቤታችሁን ጠብቁ፣ አስጠብቁ፣ የለፋችሁበትን እንዳታጡ ማለት ነው። በጣም ነው የሚያሳዝነው ነገሩ። እኛ እርስ በራሳችን እየተጨራረስን ማን ይሰማናል? ተዘረፍን እንድኮን እንድኮን ብንልም መስሚያ ስለሌላቸው የሚሰማን ስለሌለ፣ ምክንያቱም እርስ በራሳችን እየተበላለን እርስ በራሳችን ካልተከባበርን ሌላ መጥቶ ለእኛ መፍትሄ ሊሆን ስለማይችል ጥንቃቄ አድርጉ ማለት ነው። እና ውድ ቤተሰቦቼ የራሳችሁን ጠብቁ።
ዘር፣ የቋንቋ መለያየት፣ የ color መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ኃይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ስ ሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። وبالمثال يتضح المقال። ነገሩ እንዲህ ነው። አንዴ ሙሃጅርና አንሷር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነፃነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። والذين هاجروا في الله من بعد ما ظلموا። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሷር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ስ ሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሷር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ المهاجرون والأنصار والذين اتبعوهم بإحسان رضي الله عنهم ውዴታውን እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱን እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡ። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ ያ።